እንግዲህ ሰዎች ሁለት ምርጫ አላቸው። እብደት የሚመስል ትክክልን ነገር አድርጎ ህይወታቸው ላይ ውጤት ማምጣት፣ ደግሞ ጤነኛ የሚመስል እብደት እያደረጉ የማይፈልጉትን ውጤት ውስጥ መኖር። ይሄ ምርጫ አለ። ዛሬ ይምረጡ። ሰው እያለቀ እንዴት ቅንነት ትላላችሁ ይላሉ። እንዴ ታዲያ ምን እንበል? እኛም አንስተን ማለቅ ውስጥ እንግባበት። ሀሳባችንን ነው እኮ የምንሰበስበው። አንተ ስትከፍት እኔ ከፍታለሁ፣ አንተ ስትዘጋ እኔ እዘጋለሁ፣ አንተ ስትለብስ እኔ እለብሳለሁ። የሰዎች ጭራ ነው የምሆነው ማለት ነው። እንዲወረውርን መወርወርን እንዲያስብ እና ረጅም ርቀት እንዲወረውር በህሊናው ያደርጉታል። በጭንቅላት ውስጥ ከልጁ ፍቅር ይልቅ ዳይፐር ነው ልፍ የሚልበት። ከእውነትና ካሰት ውጪ ቢኖርስ ብሎ አንድ ልጅ መልስ ቢሰጥ it's crazy፣ ምን አይነት ነገር። ሰው ግን ሀሳቡን ተጠቅሞ ታላቅ ተአምር መስራት ይችላል። በፍላጎት ከመጣል ፍላጎትን መርጦ በምርጫ መያዝ፣ በመያዝ ብቻ በማቆየት ብቻ እንዴት እንደሆነ ሳናውቀው ምን ያደርጋል? Manifest እያደረገ እየተገለጠ ይመጣል። ያ እኮ ነው ሀሳብን መጠቀም ማለት። ግን የሚጨበጥ የሚዳሰስ ስላልሆነ ሀሳብ ሰዎች እንደ ቅንጦት ያዩታል። እስቲ አንድ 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 አሸጋሽገው፣ የቀኝ ከላይ ይሁንና አንድ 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 አሸጋሽገው እስቲ ምንድነው feel እያረክ ያለው አሁን? Honestly ብዙ ሰው የሚጠላውን ነገር ያያል፣ የሚጠላው ነገር ላይ ያተኩራል። ስለዚህ ዘር የለውም። Guess what? እያዋጣ ነው። በ energy፣ በሀሳብ energy እያዋጣ ነው። ወይኔ ብርቱካን ነው እንዲህ የሚያፈራው፣ እኛ እኮ ሀባብ ነበር የምንፈልገው እያለን ብርቱካኑን እየቆረጥን ለሚቀጥለው ሀባብ ብንጠብቅ ሁል ጊዜ ብርቱካን ነው የሚያፈራው። አሁን እስቲ ኃይሌ ገብረስላሴ ቢሮ ላይ አራተኛ ፎቅ ነው ቢሮዬ እና መታችሁ 100 ብር ውሰዱ ቢል ማን ይነሳል አለ። ምን ያሾፋል እንዴ ምናምን ነው የምትሉት አለ። ከዛ ወዲያው ቀየረውና በቃ አንድ አፍታኑና 1 ሚሊዮን ብር ውሰዱ ቢል አለ ሁላችንም እኩል በበሩ እንወጣለን አለ። ሰዎች programmed መሆን አለባቸው በመንግስት ማለት ነው። ልክ አንድ ልጅ 16 ዓመት ሲሞላው ካምፕ መግባት አለበት። ሁሉም ኢትዮጵያ 18 16 ዓመት ሲሞላው በዘር እንድንከፋፈል እኮ መታወቂያ ተሰጥቶናል። ምንድን ነው ይህ? እኮ ቀላል ነገር ነው።
ሰላም፣ እንዴት ናችሁ? ውድ የሀሌታ ቤተሰቦች፣ ዛሬ አንድ የተወደደ እንግዳ ይዤላችሁ መጥቻለሁ። Hypnotherapist ነጻነት ዘነበ ይባላል። ነጻነት፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እስቲ ነጻነት ማን ነው የሚለውን ለተመልካቾቻችን አጠር አድርገህ ብታስተዋውቀን።
ነጻነት የሰዎችን ሕይወት በአዎንታዊ መልኩ ለመቀየር መክሊት ተሰጥቶት የተፈጠረ፣ ነጻነት ዘነበ የሚል ደግሞ ስም ከወላጆቹ የተሰጠው አንድ ኢትዮጵያዊ ነው። እድሜ 44 ነው። ጾታዬ ወንድ ነው እላለሁ አንዳንድ ጊዜ። ድሮ ብዙ ደብዳቤዎች አሉኝ ባንክ ምናምን ተቀጥሬ ስሰራ ለወይዘሮ የሚል ማለት ነው። የአምስት ልጆች አባት፣ የአንድ ሚስት ባል፣ ይህን ይመስላል ነጻነት።
አንድ መድረክ ላይ ስትናገር ሰማሁህ። አምስት ልጆች በመውለዴ ብዙ ሰዎችን የገጠር ልጅ ምናምን መስላቸዋለሁ ስትል ሰምቻለሁ። እና maybe አሁን አምስት ልጆች ስትል ትዝ ብሎኝ ነው። እና ሰዎች የማይወልዱበትን ምክንያት በዛ ውስጥ ትናገር ነበር እና maybe አንስተነው እንለፍ እስቲ እሱን።
ያው በተለይ አዲስ አበባ ውስጥ ያለ ሰው ልጅ ሲባል በጭንቅላት ውስጥ ከልጁ ፍቅር ይልቅ ዳይፐር ነው ልፍ የሚልበት እና የዳይፐር ዋጋ፣ ዳይፐር፣ ትምህርት ቤት፣ ወተት፣ የወተት ዋጋ ወዘተርፈ እነሱን ያስብና ማን ይችላል ወጪውን የልጅ ይላል እና ማን ይችላል ፍቅሩን በሚል ለምን አንተካውም? እና ልጅ ወልዶ መሳም መታደል ነው፣ በረከት ነው። ሰው በችሎታው የማያገኘው ነው። ስለዚህ ሰዎች ትኩረታችን ምን ላይ ቢሆን ጥሩ ነው? ከልጅ የምናገኘው ፍቅር። ያ ብቻ አይደለም። ኢትዮጵያ ውስጥ አንዳንድ አባባሎችን ልክ እንደ obsolete እንዳላቸው expire እንደሚያደርግ እያሰብን የምንተዋቸው በኋላ ግን በሌላ መልኩ ከውጭ ሲመጣ ደግሞ የምንቀበላቸው አሉ። እና ልጅ በድሎ ያድጋል ለምሳሌ ሲባል እንደ ignorant መሆን፣ እንደ ኋላ ቀርነት ወዘተርፈ ይላሉ እንጂ ልጅ ማለት በቤት ውስጥ ልክ ሲወለድ አንድ ተጨማሪ subconscious mind ተፈጠረ ማለት ነው። ያ subconscious mind ንጹህ ነው። So vibrate የሚያደርገው ነገር እንዳለ positive energy ን ብቻ ነው። ዛሬ አንድ ህጻን ልጅ እዚህ ጋር ቢመጣ ሁላችንም like ወይኔ ሲያምር ምናምን የሆነ የሚገርም vibration አለው፣ የፍቅር ስሜት። ስለዚህ ያ ስሜት የእናትና የአባትን subconscious mind Fear ሊሆን ይችላል፣ worry ሊሆን ይችላል፣ ጭንቀትን፣ ብስጭትን፣ even ግጭት፣ በመካከላቸው ያለው ግጭትን ምናምን እንትን ያደርጋል፣ እያጠፋው ይመጣል። Of course የግጭትም ምክንያት ሊሆን ይችላል ሰበብ። ነገር ግን በዋነኛነት ልጆች በተለያየ rate ወይ daily ወይ weekly ወይ ደግሞ በቀን ውስጥ የተወሰኑ ሰዓታት፣ ደቂቃዎች positive vibration ውስጥ እንድንገባ ያደርጋል። ያ ደግሞ ሲደጋገም subconscious mind ላይ ፕሮግራም ይሆናል። ስለዚህ ፕሮግራም ስንሆን positive result እናመጣለን ማለት ነው። ስለዚህ መጀመሪያ ሰዎች ከዳይፐር ወጥተው ልጆችን በክብራቸው ልክ ብናስባቸው ብዬ አስባለሁ።
እንግዲህ ነጻነት፣ የተለያዩ ስልጠናዎችን በመስጠት ትሰራለህ ብዙ ጊዜ እና የምትሰጣቸው ስልጠናዎች የአእምሮ ላይ፣ የሀሳብን ማጎልበት፣ አእምሯዊ ነገሮች ላይ ነው ብዙ ስልጠናዎችን የምትሰጠው። እና ያው እኛ ሀገር ደግሞ ማሰብ የሚባለው ነገር ትንሽ እንደ ቅንጦት ሁላ ይታያል ይመስለኛል። እና የሰዎቹ አቀባበል እንዴት ነው?
አይ፣ ሰው ለመቀበል፣ ምንም ነገር ለመቀበል ዝግጁ ነው። ሰው ምንድን ነው መሰለህ፣ ማሰብ ሲባል የተሳሳተ ትርጉም ተሰጥቶታል already። ማሰብ ማለት ይሄ mega mind፣ በ quotation ውስጥ mega mind የሚያስቡ አሉ አይደለ? Brainy ነው ገሌ የሚባል አስተሳሰብ አለ። እሱን አይደለም አሁን የምናወራው። ማሰብ ሲባል በትክክል ማሰብ ነው። ለራስህ በሚጠቅም መልኩ ማሰብ ነው። የምትፈልገውን ውጤት በሚያስገኝህ መልኩ ማሰብ ነው። The problem ወይም ችግሩ ትምህርት ቤት ውስጥ እንድናስብ አይደለም። By the way ትምህርት ቤት የገባ አምስቱንም አራቱ ልጆቻችን ትምህርት ቤት ስለሚሄዱ ጥያቄ ይጠይቃሉ። ልጆች የሚጠይቁት ከተሰጠው frame ውጪ ነው የሚጠይቁት፣ ግን ያንን አይፈቅድላቸውም። ምርጫ ራሱ ABCD ብለህ ወይም እውነት ወይም ሐሰት በል ቢባል ሶስተኛ እንዳለ ከእውነትና ከሐሰት ውጪ ቢኖርስ ብሎ አንድ ልጅ መልስ ቢሰጥ it's crazy፣ ምን አይነት ነገር ነው የሚባለው። ስለዚህ ከዛ መውጣት እና ወደ ጭንቅላታችን መጠቀም መቻል አለብን። አሁን ሰው እጁን መጠቀም ችሎ ብዙ ስራ ይሰራል። እግሩን መጠቀም ችሎ ብዙ ስራ ይሰራል፣ ውጤት ያመጣል። አይኑን፣ ድምፁን ወዘተርፈ ተጠቅሞ ማለት ነው። ሰው ግን ሀሳቡን ተጠቅሞ ታላቅ ተአምር መስራት ይችላል። አንድ ጸሐፊ ምን ይላል መሰለህ? "Understanding your necktop is much more better than understanding your laptop።" ላፕቶፕ መጠቀም ከምትችል necktop፣ laptop lap ላይ የሚቀመጥ፣ ጭን ላይ የሚቀመጥ መሳሪያ ነው። Necktop ደግሞ ይሄው neck ላይ የተቀመጠ፣ አንገት ላይ የተቀመጠ መሳሪያ ነው። እኛ ወይ ለእንትን ነው የተጠቀምን፣ ለኮፍያ ማድረጊያ ነው የተጠቀምንበት፣ ወይ ለቴስታ መማቻ ነው የተጠቀምንበት። ምንም ይሄ ነው የሚባል ነገር ወይም ወጥሮ ለመስሪያ ነው የምንጠቀምበት። የሰው ልጅ ወጥሮ እንዲሰራ አይደለም የተፈጠረው። Smartly አስቦ ለውጥ እንዲያመጣ ነው። የሚፈልገውን ነገር ማሳካት እንዲችል ነው። ለራሱ ብቻ ሳይሆን ለሰዎች መትረፍ እንዲችል ነው። ያ እኮ ነው ሀሳብን መጠቀም ማለት። ግን የሚጨበጥ የሚዳሰስ ስላልሆነ ሀሳብ ሰዎች እንደ ቅንጦት ያዩታል። ግን እንደ ቅንጦት ያዩታል ስንል ደግሞ ኋላ ቀር ሰዎች ናቸው እንጂ፣ ለምሳሌ አፍሪካ ውስጥ ያሉ ናቸው እንጂ አውሮፓ ውስጥ፣ አሜሪካ ውስጥ፣ የሰለጠነው ዓለም ውስጥ ብትሄድ personal development expensive የሆነ product ነው። በጣም ውድ product ነው። ማለት 3000 ዶላር፣ 5000 ዶላር፣ 10,000 ዶላር ከፍለህ የምትማረው ነገር ነው። ስለዚህ ይሄ ተራ ጉዳይ ሳይሆን ትልቁን ማንነትህን በቀላሉ ተገኝቶ ነው ሰው 3000 እና 4000 5000 ዶላር አውጥቶ ከዛ በኋላ በህይወት የምትፈልገውን ሁሉ እያሳካ መኖር። የሚገርምህ ያንን ባይከፍሉም ግን በየመንገዱ መጽሐፎች ተደርድረው subconscious mind ን እንዴት መጠቀም እንደምንችል ተደርድረው ሰው በዛ ጋር ያልፋል። ማለት ግራ የገባው ሰውዬ በስሩ ማለት በእግሩ ስር ቀኝ እንዲገባው የሚያደርግ፣ የተስተካከለ ህይወትን እንዲኖር የሚያደርግ መጽሐፍን ባለማወቅ ዘሎት ይሄዳል። መቼም ይሄ ህይወቴን ይቀይራል ሊል አይችልም። ለምን? ልምምዱ ስለሌለና ሀሳብ እንዳልከው እንደ ቅንጦት ይታያል እንጂ ግን ከምግብም መጠጥም የቤት ኪራይም እንድንከፍል፣ እንድንገዛ፣ እንዲኖረን የሚያደርግ፣ plus ደግሞ የራሳችን ቤት፣ መኪና ምናምን እንድናሟላ የሚያደርገን፣ ከዚህም አልፎ ለራስ፣ ለሀገር፣ ለቤተሰብ፣ ለብዙ ሰዎች፣ ለተጎዱ አካላት እንድንደርስ የሚያደርገን ትልቅ መሳሪያችን ነው።
ስለዚህ ስለ ሀሳብ ነው እያወራን ያለነው ውድ ተመልካቾቻችን። ሀሳብ እንግዲህ አሁን ባልከው ልክ ትልቅ ከሆነ፣ አሁን ባልከው ልክ influential ከሆነ ብዙ ሰዎች ህይወታቸውን እንዲቀየር ይፈልጋሉ። ብዙ ሰዎች ያሉበት situation እንዲቀየር ይፈልጋሉ። ብዙ ሰዎች financially ሊቀየሩ ይፈልጋሉ። ቤተሰባቸው እንዲቀየር፣ ሀገራቸው እንዲቀየር ይፈልጋሉ።
ነገር ግን የሚሄዱባቸው መንገዶች እውነት የሚቀይሩ ናቸው ብዬ አላስብም አንዳንዴ። ምክንያቱም ሰው መቀየር ካለበት መቀየር ያለበት መጀመሪያ ገንዘቡ ነው ወይም ደግሞ አካባቢ ያሉት ሰዎች ናቸው ሳይሆን ራሱ ነው ብዬ አስባለሁኝ። ብዬ አስባለሁም ብቻ ሳይሆን ነው። ስለዚህ ሀሳብ እንዴት ነው የሰዎችን ህይወት መቀየር የሚችለው? ሰው ልጅ ሀሳቡ ሲቀየር እንዴት ነው ህይወቱ ሊቀየር የሚችለው? ሀሳብ እንግዲህ በሳይንስም ነገሮችን የመፍጠር አቅም እንዳለው proven ነው። ሀሳብ ያለው ኃይል በህይወታችን ላይ እንዴት ነው የሚገለጠው?
እሺ፣ አሁን ቅድም መጀመሪያ ላይ ስትጠይቀኝ ጠቀስ ያደረግከው ነገር አለ። እሱ ምንድን ነው? ሰዎች የሚሄዱበት መንገድ፣ ህይወታቸውን ለመቀየር፣ የሚፈልጉትን ለማግኘት የሚሄዱበት መንገድ how ላይ ያተኮረ ነው። እንዴት እገሌ እንትን አድርጎ ተተኮሰ፣ እገሌ ያለፈለት፣ እገሌ ተሳካለት። ስለ ምንድን ነው የሰራው? ቡቲክ ነው የከፈተው። ስለዚህ እኛም ቡቲክ እንክፈት። ምንድን ነው የሰራው? ሯጭ ነው የሆነው። ስለዚህ እኛም እንሩጥ። ምንድን ነው የሰራው? ወዘተርፈ በእንደዚህ አይነት የተለያየ ነገር። አሁን ደግሞ ምንድን ነው ያደረገው? YouTube channel ከፍቷል። ክፍት እና ብዙ ሰው ከፍቶ ቁጭ ነው የሚለው። በዛ ውስጥ የለፋውን ግን ብዙ ሰው አያየው። ስለዚህ how መንገዱ ነው። How አይደለም ትልቁ ነገር። ሰው በሀሳቡ መለወጥ ካለበት why ብሎ ይጠይቅ። ለምንድን ነው መለወጥ የምፈልገው? ለምንድን ነው ማደግ የምፈልገው? ለምንድን ነው ማግኘት የምፈልገው? ለምንድን ነው ማበርከት የምፈልገው? ለምንድን ነው ማፍቀር? ለምንድን ነው ቤተሰብ የምመሰርተው? ካልሆነ ምን ይሆናል መሰለህ? በፉክክር ነው የምንኖረው። አንተ ስትከፍት እኔ ከፍታለሁ፣ አንተ ስትዘጋ እኔ እዘጋለሁ፣ አንተ ስትለብስ እኔ እለብሳለሁ። የሰዎች ጭራ ነው የምሆነው ማለት ነው። ስለዚህ why ለነጻነት ዘነበ ምንድን ነው ማድረግ ያለበት? ለምንድን ነው የማደርገው? ካልሆነ ማድረግ የለብንም። በዓላማ ነዋ መንቀሳቀስ ያለብን። The moment ለምንም ነገር why ብለን ስንጠይቅ ከዛ ለውጥ ይመጣል። የመጀመሪያው እንደዛ። ከዛ ሀሳብ ምንድን ነው power ኡ የሚለውን ከእንትን ጋር እናገናኝ። ብዙ ሰው ሀሳብና ይሄ መሬት ላይ የተገለጠው ነገር፣ አሁን አንተ የለበስከው ልብስ፣ ይሄ ፕሮግራምህ፣ እዚህ ጋር የተቀመጥንበት ሶፋ ወዘተርፈ፣ እነዚህ ሁሉ ነገሮች መጀመሪያ ሀሳብ ነበሩ። አንተ እነዚህ ነበሩ እንዴ? አልነበሩም። ግን ቀስ እያለ ያደገ ሀሳብ ነበረ። የሆነ ነገር እንደዚህ ጀምሬ እንደዚህ ጀምሬ እና ባልተፋታው ቁጥር ሆን ብለህ መርጠህ መተውም ትችላለህ። እንዳንተ አስበው መጀመሪያ አስበው የተዉ አሉ። አንተ ግን ችግርም ስላልገጠመ አይደለም፣ አሁንም ስለማይገጥምህ አይደለም የምትቀጥለው። አልተፋታኸውም፣ ሀሳቡን ይዘኸው ቆይተሃል ነው። የሰው ልጅ ትልቁ change አሁን ለውጥ ለውጥ ሲባል ከሀሳብ ይጀምራል ሲባል እንዴት ልለውጥና materialize ላድርገው ወይም ደግሞ manifest ያርግ ይገለጥ የሚለው የማይፈልጉትን ከማሰብ ሆን ብለው የሚፈልጉትን የማሰብ ምርጫ እንዳላቸው ሰዎች ይወቁ። አንድ ሰው ሲያናድዳቸው ንዴት ውስጥ ሆኖ ከንዴት ወጥተው የመደሰት ምርጫ እንዳላቸው ማወቅ አለባቸው። ካልሆነ mind ኣቸው lead እያደረጋቸው ነው። ህሊናቸው ego ኣቸው እየመራቸው ነው። ሰው ግን ከህሊናው በላይ ነው። ስለዚህ ህሊናውን እንደ መሳሪያ፣ እግር መሳሪያ ከሆነ፣ እጅ መሳሪያ ከሆነ፣ አይን መሳሪያ ከሆነ፣ ልብ፣ ኩላሊት መሳሪያዎቻችን ከሆኑ እንደዚሁ ህሊናም መሳሪያ ነው እንጂ እኔ ህሊናዬ ተገዢ አይደለሁም። ስለዚህ ህሊናዬን እንዲህ አስብ ብዬ ላዘው ይገባል። ብዙ ሰው ግን አያውቅም። በህሊናው ላይ የማዘዝ መብት እንዳለው አያውቅም። ስለዚህ እንዳረገው ነው የሚያደርገው። አስቀድሞ ደግሞ ህሊና ውስጥ በተለይ በልጅነት እስከ 8 ዓመታችን ድረስ አካባቢያችን upload ያደረገብን አንተ እንዲህ ነህ፣ አንተ እንዲያ ነህ የሚል በብዛት negative፣ ጥቂት positive ነገሮችም upload ተደርጓል። አትረባም፣ አይሆንም፣ አትችልም፣ አርፈህ ተቀመጥ፣ ይቅርብህ፣ ሰው ማመን ቀብሮ ነው፣ ገንዘብ ከዛፍ ላይ አይሸመጠጥም፣ ኢትዮጵያ ውስጥ ሰው ከምትሆን ውጭ ሀገር ኮባ ብትሆን ይሻላል ወዘተርፈ። እነዚህን በቃ አሁን ይህን የምልህ ሌሎችም ብዙ አሉ። በጣም ብዙ negative ነገሮች ተቀምጠዋል። ደጋግመን ስለሰማናቸው programming ሆነዋል። ይሄ programming adult ከሆነ በኋላ ቃሉን አናስታውሰውም፣ ድምፁን አንሰማውም፣ ወይም thought ኦቹን memorize አናደርጋቸውም። በህይወታችን ግን manifest ያደርጋል። እንደዛ ስንኖር ታያለህ። ስለዚህ አሁን መቀየር እንችላለን ነው ያንን ሀሳብ ሆን ብለን። አዲሱን ሀሳብ ስንይዝ አይመችም። ምናልባት ተመልካቾችህ ሁሉም እጃቸውን እንደዚህ ቢያደርጉና የያዙት ነገር ካለ አንተም እንደሱ አድርግልኝ በዛው አንተን ቢከተሉ፣ ከዛ በኋላ ዝም ብለው እንደዚህ አጣምረው መልካም።
አሁን ተመልካቾችም አንተም ስታጣምር የትኛው ጣት ነው አውራ ጣት ነው ከላይ የሆነው? የግራ ነው የቀኝ አውራ ጣትህ ነው? የግራ አውራ ጣት። የኔም በአጋጣሚ እንደዛ ነው። ግን ሁሉም እንደዚያ ይሆን። እስቲ አንድ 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 አሸጋሽገው፣ የቀኝ ከላይ ይሁንና አንድ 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 አሸጋሽገው። እስቲ ምንድን ነው feel እያረክ ያለው አሁን? Honestly እጆችም እንደዚህ አሸጋሽገህ ስትይዘው feeling ኡ ምንድን ነው? ምን ስሜት አለው? Comfortable አይደለም። ግን ይሄኛውን wrong እስቲ መልሰው ደግሞ ወደ ነበረበት ወደዛ። አሁንስ ምን ተሰማ? አዎ እኛ ሰፈር መጣን አይነት ስሜት ማለት ነው። ማን ነው የትኛውን ትክክል ያደረገው ማለት ይሄም ይሄም። Thank you፣ አመሰግናለሁ። ስለዚህ ተመልካቾችም ይሄን feel አድርገውታል ብዬ አስባለሁ። Change of thought፣ የሀሳብ ለውጥ አይመችም። የለመድነው ሀሜት ላይ፣ ውድቀት ላይ፣ ጥፋት ላይ፣ የማይጠቅም ነገር ላይ፣ ጥላቻ ላይ፣ ክፋት ላይ፣ ችግር ላይ ወዘተርፈ ብድር ላይ፣ እነዚህ ላይ ያተኮረ የለመደ ሀሳብ እንደዚህ ማለት መጀመሪያ ስናደርግ አድርጎ እንደት አይቀይርና ሀብት ላይ፣ መትረፍረፍ ላይ፣ ቅንነት ላይ፣ ደግነት ላይ፣ እድገት ላይ ወዘተርፈ አስብ ስትለው የራሴ እጅ ነው። ቦታውን ብቻ በመቀየሬ ግን discomfort ይሰማኛል። የራሴ ሀሳብ ነው ያኛውም፣ ሁለቱም ግን ቦታውን ነው ትኩረቱን ወደዚህና ወደዚህ የራሴ ሀሳብ ነው። ሀሳቤን ወደ ውድቀት፣ ሀሳቤን ወደ ልማት አሰብኩኝ። እባክህ በዚህ ጊዜ እንዴት ስለ መልካም ነገር ታስባለህ? አገር እየታመሰ። ስለዚህ እንደውም ካልደገፍክ እንደ መንቀፍ አይነት ነገር ሰዎች ያያሉ። አንዳንድ ጊዜ social media ላይ በእኛ team post የምናደርገው እንዳለ መልካም ነገር ቅንነት ብቻ ነው። ሰው እያለቀ እንዴት ቅንነት ትላላችሁ ይላሉ። እንዴ ታዲያ ምን እንበል? እኛም አንስተን ማለቅ ውስጥ እንግባበት። ሀሳባችንን ነው እኮ የምንሰበስበው። ካልሆነ ዛሬ በሀሳብና በቃል በ social media ያደረግኩትን ነገር ነገ በተግባር አደርገዋለሁ። ስለዚህ በሀሳብ ካልተቆጠብኩ ነገ እኔም ላይ ይሆናል። ስለዚህ ሀሳባችንን ሆን ብለን ወደ ምንፈልገው ውጤት፣ ለተመልካቾቻችንም ወደምንፈልገው ግብ፣ የሚፈልጓቸው ህልሞች፣ ለሀገራችን ምን እንፈልጋለን? ሰላም እንፈልጋለን። ሰላሟን እኔ ማታ ማታ አይኔን ጨፍኜ ህዝብ በሰላም ሲወጣ ሲገባ፣ እኔም በሰላም ስወጣ ስገባ፣ መልካም አየር ስንተነፍስ፣ ጸጥ ረጭ ያለ ከተማ ሲሆን፣ ይሄ ጩኸት ምናምን ጥላቻ ወይም የተኩስ ድምፅ ያለበት ሳይሆን ሰላም፣ ሰዎችን መጥተው ከውጭ ደስ ሲል የዚች ሀገር ሰላም ሲሉ የሚለውን አያለሁ። ይሄ ወንጀል ነው አይደለም፣ ግን ምን ይጠይቃል? ፈቃድ ይጠይቃል። በሌለበት ሰዓት አለ ብሎ እምነት እኮ ማለት የእርግጠኝነት ስሜት ነው። ሰላምን እኖረዋለሁ የሚል የእርግጠኝነት ስሜት ማምጣት ያለብን እኛ ኢትዮጵያውያን አሁን ነው እንጂ የተገለጠውን ብንቃወም እኮ በህሊናችን ትኩረታችን ምን ላይ ነው? ተቃውሞ ላይ። ትኩረታችን ምን ላይ ነው? ግጭቱ ላይ፣ ሞቱ ላይ፣ ክፍፍሉ ላይ ወዘተርፈ ይሆናል ማለት ነው። እሱ ላይ ካተኮርን ደግሞ በሀሳብ ለነገ እንደገና ይዘራል፣ ለነገ እንደገና ይመረታል፣ እየሰፋ እየሰፋ ይመጣል ማለት ነው። የምንቀጭበት ብቸኛው መንገድ አንድ አረም ጓሯችን ካበቀለ ያችን አረም ለመንቀል ጥረት ባደረግን ቁጥር በጭራሽ መቼም ቢሆን አትክልቶች አያድጉም። የሚያድጉት አረሞች ናቸው። አረም ያድጋል፣ አረም እንነቅላለን። አረም ያድጋል፣ አረም እንነቅላለን። ግን ዝም ብለን አበባ ለመትከል ብቻ ወደዛ ስፍራ ብንሄድና አበባ እየተከልን አበባውን ስንኮተኩተው፣ አበባውን ስናጠጣው አረምም ያበቅላል፣ ይሄም ያበቅላል። ግን ይሄኛውን ለመንከባከብ በማረገው ጥረት ውስጥ ምን ይሆናል? አረሙ እየጠፋ ይመጣል። የብዙ ሰው ችግሩ ሰላምን በውስጡ ለመትከል፣ ፍቅርን በውስጡ ለመትከል፣ ጤናን በውስጡ ለመትከል፣ እድገትን በውስጡ ለመትከል፣ ህብረትን እና የሀገር እድገትን ለመትከል ፈቃደኛ አይደለም። የሆነውን በአይኑ እያየ እሱን እየተገለጠ ነው ማለት ነው የሚኖረው። ስለዚህ በአይናችን አይደለም ማየት ያለብን፣ በአይነ ህሊናችን፣ በሀሳብ የምንሻው ላይኖር ይችላል። አሁን ሀሌታ ነበረ ወይስ አልነበረም ነው። እንደዚህ ቁስ ሆኖ አልነበረም፣ ግን በህሊና አላለቀም እንዴ? መጀመሪያ አልቋል። ስላለቀ ዛሬ ምን ሆኗል? ተገልጦ ሰዎች እያዩ ነው። ሀሌታ ይላሉ። እና መቼ የተጀመረ? በእንትን ጊዜ የተጀመረበትን ማለት ነው። ከዛ በፊት ስንት ጅማሮ፣ ስንት ተገንብቶ፣ ስንት ይሄንን እንኳን ለማሰራት ስንት ውጣ ውረድ ነበረ። ከዛ በኋላ manifest ሲያደርግ ሰዎች ይሄው ይላሉ። አይደለም ድሮ ነበረ። ይሄ መገለጡ ነው። እውነታው ግን በፊት ነበረ። ሀሳቡን ብትተው ዛሬ ተመልካቾች ይሄንን ያገኙ ነበር? አያገኙም። ገና በሀሳብ ደረጃ እያለ ማን አስገደደህ? ማንም። ስለዚህ ተመልካቾችህን እኔ የምመክረው ምንድን ነው፣ ዛሬ ላይ ምን ትፈልጋላችሁ? ብሩ የላችሁም ግን ፍላጎቱ ያላችሁ፣ እውቀቱ የላችሁም ግን ፍላጎቱ ያላችሁ፣ በአካባቢ ማስረጃና መረጃ የላችሁም እንደሚሳካ ግን ፍላጎቱ አለ። ምን ይደረጋል? ይህ ፍላጎት በፍላጎት ከመጣል ፍላጎትን መርጦ በምርጫ መያዝ፣ በመያዝ ብቻ በማቆየት ብቻ እንዴት እንደሆነ ሳናውቀው ምን ያደርጋል? Manifest እያደረገ እየተገለጠ ይመጣል። ስለዚህ የሀሳብ ኃይል ማለት የሰው ልጅ የፈቀደውን ምንም ነገር ለማድረግ ከፈጣሪ የተሰጠው nuclear power ኡ ነው። Nuclear power ነው። የሀሳብ power ኣችን የ nuclear power ኣችን ነው። እና imagine እስቲ የሰው ልጅ የተሰጠውን ይህን power ትቶ የክላሽ power፣ ክላሽ ልበለው፣ እጅ ክላሽ ቢሆን፣ እግር ታንክ ቢሆን፣ ታንክና ክላሽን እየተጠቀመ ኒኩሌሩን መጣል ማለት ነው። ስለዚህ ኢትዮጵያውያንም በጣም መልሰን የምናንሰራራው የበፊቱን ሀሳባችንን አንስተን ነው። በፊትም በሀሳብ ነው ከፍ ያልነው፣ አሁንም ከፍ የምንለው መልሰን በዚያ ነው። ያ ደግሞ እንግዲህ ሀሳብ ይህን ያክል powerful ነው ማለት ነው።
አንድ መድረክ ላይ ስትናገር የሰማሁት ነገር ነበረ። ምናልባት ስለ ድህነትና ስለ ብልጥግና ስትናገር ሰምቼ ነበረና ድህነት ሀሳብ እንደሆነ፣ የመጀመሪያው ድህነት physical ሳይሆን ሀሳብ እንደሆነ ስትናገር ሰምቻለሁና ሰዎችም ለድህነትና ለሀብት ያላቸው አመለካከት ድሃ ሆነው physically እንዲኖሩ እንዳደረጋቸው ስትናገር ነበረ። እና ምናልባት እንግዲህ እኔ የማውቀው የገንዘብ ድህነት ነው። ድህነት እንዴት ነው አስተሳሰብ የሚሆነው? ከዛ ደግሞ ድሃ አስተሳሰብ እንዴት ነው?
በጣም ነው የማመሰግነው። የሚገርምህ አስተሳሰብ ነው ድህነት፣ አስተሳሰብ ነው ሀብት፣ አስተሳሰብ ነው ጤንነት፣ አስተሳሰብ ነው በሽታ። እነዚህ ሁሉ የሚባሉት ይሄ መባል አይደለም ወይንም ደግሞ መሰለኝ አይደለም፣ እውነታው ያ ነው። ከሁሉም መንፈሳዊነትም ጋር ይሄዳል። ሰው አምኖ ምንም ነገር ማድረግ ይችላል። አምኖ ምንም ነገር ማድረግ እንደሚችል ሁሉም መንፈሳዊ አባቶች ይናገራሉ። ሁሉም scientifically አሁን ወደ hypnotherapy ው ልምጣልህና ወይም ደግሞ psychotherapy ሊሆን ይችላል ወይም ሳይኮሎጂ ሊሆን ይችላል። ሳይኮሎጂ ሲባል ግን ሰዎች ትንሽ ቅዠት ይመስላቸዋል። እሱን አይደለም። ህሊናችን or mind ኣችን እንዴት እንደሚሰራ ማወቅ ማለት ነው። አለቀ። እጅ አይን ሲሰራ እንደተማር ነው ማለት ነው። በቀላሉ እንዲረዱ ሁላችንም እንደተወለድን ባዶ ነጭ ህሊና ነበረን፣ ባዶ ምንም ነገር ያልተጻፈበት። ከዛስ አካባቢውን record በማድረግ፣ በማየት፣ በማሽተት፣ በመቅመስ፣ በመዳሰስ እና በመስማት ከአካባቢ ህይወት ምን እንደሆነ፣ ገንዘብ ምን እንደሆነ፣ ማጣት ምን እንደሆነ፣ ማግኘት ምን እንደሆነ፣ ጤንነት ምን እንደሆነ፣ ሀገር ምን እንደሆነ፣ ሃይማኖት ምን እንደሆነ፣ መውደድ ምን እንደሆነ፣ መጥላት ምን እንደሆነ፣ እንስሳ ምን እንደሆነ፣ ሰው ምን እንደሆነ፣ ይሄ ሁሉ record ሆነ። በ8 ዓመት ውስጥ በሚሊዮኖች የሚቆጠሩ data ዎች ተቀመጡ። ልክ እንደ recorder ማለት ነው። ድምፅ እንደምንቀዳው፣ ቪዲዮ እንደምንቀርጸው ሁሉ record ማድረጊያ ነበር። አለቀ። 8 ዓመት ድረስ subconscious mind ብቻ ነበረን። ከዛ ከ8 ዓመት በኋላ ነው conscious mind እስከ እድሜ 17 develop ያደረግነው። Conscious mind ደግሞ ፈቃድ ማለት ነው። የመብላት ፈቃድ፣ የማግባት ፈቃድ፣ የመማር ፈቃድ፣ የመግዛት ፈቃድ፣ የመተኛት ፈቃድ፣ የመዝናናት ፈቃድ ወዘተርፈ። ስለዚህ ፈቃድ የተለያየ እንዲህ ላርግ እንዲህ አላርግ የሚል ፈቃድ ነው። ፈቃድ ካገኘን በኋላ በፈቃዳችን የምንፈልገው ለማሳካት ስንሄድ ወደኋላ ይዘናል። ቅድም ብለው ነበረ፣ አንድ ነገር ማድረግ ይፈልጋሉ። ስፖርት መስራት የሚፈልጉ አድማጮች ብዙ ይኖሩሃል። እና አቧራ አስነስተው ትጥቅ ገዝተው ስንቅ ሁሉ አሟልተው ምናምን ጂም አንድ ቀን ብቻ ሄደው ከዛ በኋላ ያልደገሙት አሉ። መጽሐፍ ማንበብ የሚፈልጉ ተመልካቾች ይኖራሉ። እንደዚህ መጽሐፍ ለማንበብ አንድ መጽሐፍ ገዝተው እንደምንም ጀምረው ወይንም ደግሞ 80 ገጽ አነበብኩ ብለው ከዛ በኋላ ደግሞ ያላነበቡ። ውሃ በቀን 2 ሊትር መጠጣት ያስፈልጋል ለኩላሊት በየመንገዱ ላይ ሲሰሙ እኔም ኩላሊቴን ብለው አንድ ቀን ሃይላንድ 2 ሊትር ገዝተው ይገባሉ። ድጋሚ አይገዙም ነው እንደዚህ ውሃውን ወይንም ደግሞ የገዙትን ራሱ አይጨርሱትም። 2 ሊትር እንደዚህ ከባድ ነው እንዴ ብለው ይተውታል። ለምን? ፈቃድ እዚህ ጋር ደግሞ programming እዚህ ጋር። Programming powerful ነው። 88% ለለውጥ ኃይላችን ያለው subconscious mind ውስጥ ነው።
Subconscious mind ደግሞ በምክንያት ነው የተሰጠን፣ አካባቢያችንን መምሰል እንድንችል። Conscious mind ም በምክንያት ነው የተሰጠን፣ ምርጫ እንዲኖረን። አካባቢ ፕሮግራም ያደረገን ብቻ ሳይሆን ዝም ብሎ እጣ ፈንታ ተጽፎ የተቀመጠልን አይነት ብቻ እንዳይሆን ምርጫም አለን። ለዚህ ነው ትግል ያለው ነው። Conscious mind 12% ነች ለለውጥ ያለው ኃይል። Subconscious mind 88% ነው። ስለዚህ ማንበብ ጀምረው ያቆማሉ። ይቅርታ ማለት ጀምረው ያቆማሉ። በእቅድ ልመራ ብለው በእቅድ መመራት ጀምረው ያቆማሉ። ስፖርት መስራት ጀምረው ያቆማሉ፣ ወዘተርፈ። ስለዚህ የተለያየ ግቦቻቸውን ማሳካት ከፈለጉ የገንዘብ ግብ፣ የመንፈሳዊ ሕይወት ግብ፣ ሱስ ካለባቸው ሱስ የማቋረጥ ግብ ወዘተርፈ የተለያየ ማሳካት የሚፈልጓቸው ግቦች ካሉ መጀመሪያ ፈቃዳቸው የትም እንደማያደርሳቸው ይወቁ። እፈልጋለሁ እፈልጋለሁ፣ በጣም ጥሩ፣ አንድ ሰሞን ልንጀምር እንችላለን። ከዛ በኋላ ያቆማል። Motivated inspired ሆነን ልንጀምር እንችላለን። ከዛ ከአንድ ሳምንት ከ2 ሳምንት በኋላ ያ motivation ይጠፋል፣ ተግባሩም ይቆማል። ስለዚህ በዚያ ፋንታ ምንድን ነው ማድረግ ያለባቸው? Subconscious mind ውስጥ conscious mind ውስጥ እንዳለው አይነት መሻት እንዲቀመጥ ማድረግ አለባቸው። ያ ማለት mind programming፣ ያ ማለት belief system፣ ያ ማለት attitude ወይም paradigm፣ የልቦና ውቅር የምንለው ነው። የልቦና ውቅር ደግሞ ለማድረግ ሰዎች ደጋግመው የሚፈልጉትን በማየት ወይንም ደጋግመው በመስማት ወይንም ደግሞ ደጋግመው በማሰብ፣ በምናብ በማሰብ፣ በየቀኑ ሆን ብለው ካርድ ይዘው በሆነች ካርድ ላይ ደጋግሞ በማሰብ ሊሆን ይችላል። ወይንም ደግሞ ማታ ማታ ሊተኙ ሲሉ አይናቸውን ጨፍነው visualize ማድረግ የሚፈልጉት ግብ፣ እንደ መኪና የሌላቸው ሰዎች ከሆኑ መኪና እንዲኖራቸው ከፈለጉ ማታ ብቻ አይናቸውን ጨፍነው ከቤታቸው ወደ ቢሮ ወይም ወደ ትምህርት ቤት፣ ተማሪዎችም ከሆኑ ይህን ማሳካት ይችላሉ። እየነዱ ሲሄዱ እና እየነዱ ሲመለሱ ማየት ይችላሉ። ምሳሌ እዚህ ላይ ልስጣቸውና ህጻናትም ልጆችም መስራት ይችላሉ። ይሄንን ልጆቻችን ለምሳሌ PS4 እንዲገዛልኝ እፈልጋለሁ፣ ብስክሌት እንዲገዛልኝ እፈልጋለሁ ወዘተርፈ ይላሉ እና ሲሉ አስተምራቸዋለሁ። ሁለተኛ ልጃችን ጆጆ የሚባል ነውና የቤት ስሙ ነው፣ ባሮክ ይባላል። ፈልገሃል አይደል? አዎ። ውስጠ ህሊናህን አሳምነው። ካመንክ ፈጣሪ ይሰጣል አይሰጥህማ? ይሰጣል። እኔና ማሚ ነን የምንሰጠው ወይንስ ፈጣሪ ነው የሚሰጠው? ፈጣሪ ነው። እኛ ምክንያት እንሆናለን፣ ሌላም ሰው ምክንያት ይሆናል። ስለዚህ አምስት የሚፈልጋቸውን ነገሮች ጻፈ አምና በኮሮና ውስጥ። ከዛ ማታ ማታ ሲተኛ አመሰግናለሁ አመሰግናለሁ እያለ ይተኛል። PS4 ስላለኝ አመሰግናለሁ እያለ በህሊናው ሲጫወት እነሱን ብስክሌትም ሲጋለብ እንደዚሁ ያለና ሲጀምር ነገረኝ። ከዛ ሰብሊ ባለቤቴ ያን ያክል እንዲገዛላቸው በዛ ሰዓት አትፈልግም ነበርና በጣም ተነሳሽነቷ መጣ። በቃ መግዛት አለብን ልጆቹ ቤት ውስጥ ቁጭ አሉ ምናምን ብላ እንትና demand አደረገ ሰውነቷ ጭምር። ከዛ ተገዛላቸው። እንደዚሁም ደግሞ ጓደኛችን አለች፣ የሰብሊም ጓደኛ የኔም ጓደኛ፣ እሷ PS4 ስጦታ ውጤት ትምህርት ጥሩ ሲያመጡ እሱን ተሰጣቸው እያለ ብቻ ተሟል። እንዴ አባቢ አለኝ፣ አምስቱም እኮ ተሳካ። ስለዚህ በ visualization ን ለተመልካቾች የምነግራቸው please እባካችሁ ሃይማኖት ነው ብለው አያስቡ። አይን መጨፈን ያለበት ነገር ሁሉ ሃይማኖት ይመስላቸዋል። Meditation አይደለም። ከቡዲዝም እና ከሂንዱይዝም ጋር አይገናኝም። አትፍሩ። አይን መጨፈን ከፈራችሁ ገልጣችሁ visualize አድርጉ። It's very simple። የሚፈልጉትን ነገር ግድግዳ ላይ ያስቀምጠው እሱን እያዩ ያንን ሲያደርጉ ቅድም እንዳልኩ ማለት ነው። ቤት ቁጭ ብሎ አንድ ሰው ኪራይ ቤት ውስጥ ሊሆን ይችላል። በግል መኪና መኪናውን አስነስቶ ወደ ቤት፣ ወደ ስራ ቦታ ወይም ወደ ትምህርት ቤት፣ ከዛ ደግሞ ወደ ቤት ሲመለሱ፣ ሲሄዱ ሲመለሱ ሲነዱት ማየት አለቀ። ይህም ብቻ ማድረግ። ሰውነት በ fantasy እና በ manifestation መካከል ልዩነትን አያውቅም። ለዚህ ነው ብዙ አትሌቶች፣ አሜሪካ ውስጥ ያሉ አትሌቶች psychotherapist እንደዚህ ተቀጥሮላቸው፣ hypnotherapist ኦች ተቀጥሮላቸው በኦሎምፒክ ጨዋታዎች ላይ top three ውስጥ ሁልጊዜ የሚወጡት ለምንድን ነው? የተለየ ነገር ስላላቸው ወይም ደግሞ ቴክኖሎጂ ምናምን ስላለ አይደለም። ማይንድን ነው የሚጠቀሙት። አትሌቱን mind ኡ ላይ ነው የሚሰሩበት። ስለዚህ ይሄ የተሰራ research ም ደግሞ አለ። Mind ኣቸው ላይ ሲሰራ በአካል ሳይሮጥ አንድ ሯጭ ወይም ደግሞ ውርወራም ከሆነ ሳይወረውር እንዲወረውርን መወርወርን እንዲያስብ እና ረጅም ርቀት እንዲወረውር በህሊናው ያደርጉታል። እና እንደዛ ሲያደርጉ physically ጡንቻዎቹ ላይ ልዩነት ይፈጠራል። በድግግሞሹ ብቻ አንስቶ ሲወረውር ደግሞ ያንን ውጤት ያመጣል። ስለዚህ ህሊና በጣም ትልቅ እንትን ነው፣ power ኣችን ነው፣ nuclear power ቅድም እንዳልነው እና በዛ መስራት የማይቻል ነገር የለም።
Thank you በጣም። ያው እንዳልከው ነው፣ ይሄ ሀሳብ የሚባለው ነገር እንደውም ጥናት ላይ ሲጠና ልክ it's form of power, form of energy ብለው፣ ልክ ለምሳሌ አሁን ፀሐይ ኃይል እንዳላት፣ energy እንዳላት፣ ኤሌክትሪክ energy እንዳለው፣ ሀሳብም ልክ እንደዛ አይነት energy አለው ተብሎ በጥናት የተረጋገጠ ነገር ነው። እና ምናልባት ተመልካቾች ስናወራ ሳይንሳዊ የሆነውን ነገር ነው እያወራን ያለ ነው እንጂ ይሄ ምናባዊ የሆነ ወይም ደግሞ ዝም ብሎ የማይጨበጥ አይነት ነገር አይደለም። በሳይንስ የተረጋገጠ proven የሆነ ነገር ነው እያወራን ያለ ነው። ስለዚህ የሀሳብ ኃይል እንደዚህ ይህን ያህል ነው ብለን ካሰብን
አንድ እንትን ልጨምር። አሁን prove የሆነ ስላልክ እሱ ላይ ብንጠቅስ ጥሩ ነው። አንድ ጥናት ተሰራ። የቅርጫት ኳስ ቡድኖች ላይ ሶስት group አደረጓቸውና research ለአንድ ወር ነው የተሰራው። የሁሉም performance ተለካ አስቀድሞ። ከዛ አንደኛውን group ቅርጫት ኳስ ስለ ቅርጫት ኳስ እንዳያስቡ፣ ደጋግመው እንዳያስቡ፣ ሀሳብ ዝም ብሎ ምጥት ሊል ይችላል፣ ግን ደጋግሞ አላል ሆን ብለህ ቁጭ ብለህ ማሰብ እንዳያስቡ እና ስለ ቅርጫት ኳስም እንዳይነኩ፣ እንዳይጫወቱ ለአንድ ወር። ሁለተኛው group ደግሞ ቅርጫት ኳስ እንዳይነኩ፣ ቅርጫት ኳስ ሜዳ እንዳይሄዱ፣ ነገር ግን አንዳንድ ሰዓት ላብራቶሪ ውስጥ እየመጡ ስለ ቅርጫት ኳስ ያስባሉ። ግን ምንድን ነው የሚያስቡት? ሲያንጠባጥቡ፣ የተቃራኒውን ወገን ሲያልፉት፣ አልፎ ደግሞ score ሲያደርጉ፣ አለቀ። ለአንዳንድ ሰዓት ይሄን ነው እየደጋገሙ፣ እንደ loop ላይ እንዳለ ኦዲዮ አለ አይደለ? እየደገመ እየደገመ ያንን ማየት፣ ይህን ብቻ በህሊናቸው እንዲያዩ ተደረገ። ሶስተኛው group ደግሞ ሜዳ ላይ ወጥተው እንዲለማመዱ ማለት ነው። ቅርጫት ኳስ በየቀኑ ለአንዳንድ ሰዓት እንዲለማመዱ። የሚገርመው ወደ 32% አካባቢ የመጀመሪያዎቹ performance ኣቸው ወረደ። ምክንያቱም በህሊናም አልሰሩም፣ በአካልም አልሰሩም። ሁለተኛዎቹ በህሊና ብቻ የሰሩት፣ በአካል ኳስ ያልነኩት፣ imagine እንግዲህ ኳስ ያልነኩት፣ ጡንቻቸውን ያላንቀሳቀሱ ሰዎች 25% performance ኣቸው ጨመረ። ሳይነኩ ኳስ፣ imagine ምን አይነት powerful እንደሆነ። ከዛ የሚቀጥሉት ደግሞ group ወደ 32%፣ 7% ነች ልዩነቷ በተግባር የገቡት ጋር እና የነዚህ ልዩነት። ስለዚህ ሰው ምግባሩ ላይ ምን ቢጨምርበት፣ ሰው እኮ እየለፋ ነው፣ ለማግኘት እየለፋ ነው፣ በፍቅር ለመኖር እየለፋ ነው፣ ትምህርታቸውን ጥሩ ውጤት ለማምጣት እየለፉ ነው። ይህንን ለትምህርታቸው coach የማደርጋቸው ልጆች አሉና ጥያቄ ጠይቀውኝ A+ ተማሪ መሆን የሚፈልጉ 2.8፣ 3 score ያደርጉ የነበሩ በአንድ ሴሚስተር ከ2.8 ወደ 3.8 ያደጉ አሉ ተማሪዎች። Maybe ወደፊት አንተ ጋር የምታቀርባቸው ምንድን ነው የሰሩት? ጥናታቸው ያው ነው፣ ትምህርታቸው ያው ነው። ጭንቅላታቸው ይሄ genius ምናምን የሚሉት አለ፣ ሰው የሚባል ነገር የለም። ሁላችንም የሚገርም subconscious mind አለን። እዛ ውስጥ እምነታችንን እናስቀምጣለን። ያመንነውን አይነት ነው የምንሆነው። ስለዚህ ይሄ ልጅ ምንድን ነው ያደረገው? A+ ብቻ ውጤት ተጽፎ ውጤት ሲወጣና ውጤቱን ከ subject ኦቹ ጎን በሱ ስም ይሄ ተጽፎ ብቻ visualize ያደርጋል። ማታ ማታ አለቀ። ጥናቱ ግን ያው ነው። አስቦ ጥናቱ ያው ነው፣ ልጁ ያው ነው፣ ህሊናው ያው ነው። ምኑ ተቀየረ ማለት ነው? Subconscious mind ውስጥ ያለው belief system ተቀየረ። ሲቀየር በአንድ ሴሚስተር ሰው ከ2.8 ወደ 3.8 ይቀየራል። ስለዚህ የ two ተማሪ፣ የ three ተማሪ የሚባል ስም ሁሉ አለ አይደል እንዴ እንደ belief። ስለዚህ ሁሉም ሰው የ four ተማሪ ነው ሲፈጠር፣ ሁሉም ሰው ሚሊዮነር ነው ሲፈጠር እንዲሆን ተደርጎ ነው። ቸግሮታል። አሁን ምን manifest አድርጓል? Subconscious mind ውስጥ ድህነትን ፕሮግራም ስለሆነ በማወቅም ባለማወቅም ዛሬ ጀምሮ በፈቃድ የሚፈልጉትን በህሊናቸው ደጋግሞ በማየት የሚፈልጉት ውጤት እንደሆነ አድርገው፣ እንዴት እንደሆነ መረጃ የላቸውም፣ ማስረጃ የላቸውም፣ እንዴት እንደሚያሳኩ resource የላቸውም፣ ገንዘብ የላቸውም። ነገር ግን ተሳክቶም ብቻ ለማየት ፈቃደኛ ከሆኑ፣ በመካከል ማን ያለው በፍላጎቱና በእኔ መካከል የሚለውን ፈጣሪ ብለው ብቻ አስበው ቢሰሩ manifest ማድረግ ይችላል። Proof ስላልክ፣ ቅድም ስለነገርካቸው already proof የተደረገ እንደዚህ አይነት ጥናት፣ ሌሎችም ጥናቶች ብዙ አሉ። ብዙ ጥናቶች አሉ። ወደ ውሃ ብቻ እንምጣ። ጃፓን ውስጥ ያለ አንድ ዶክተር ውሃ ላይ ጥናት ሰራ። ውሃን ላቦራቶሪ ውስጥ አስቀምጦ ያመሰግነዋል። ሲያመሰግነው structure ኡ maybe የተለያዩ social media ዎች ላይ አይተው ሊሆን ይችላል፣ አይተውም ሊሆን ይችላል። በጣም የሚገርም ዲዛይን ያወጣል። Structure ኡ ግን የሚያምር ነው የሚሆነው። ፍቅር ስትነግረው፣ ፍቅርን ስትለግሰው ውሃ memory ያለው ወደ ፍቅር ይቀየራል። ወደ ፍቅር ሳይሆን በጣም የሚገርም structure ይሆናል እና healing power ጭምር ይኖረዋል ውሃው።
At the same time እኔ እናንተ እዚህ ጋር ቁጭ ብለን እሺ እያልን የሆነን ሰው እየቦጨቅን ወይንም ስለ ፖለቲካም ቢሆን negative ነገር እያወራን፣ ስለ ብሔርም ቢሆን እንደዚህ negative እያወራን ውሃ ቁጭ አድርገን ይኸው እየጠጣን አይደለ? ውሃው toxic ይሆናል። ይህንንም በ structure አየው። በጣም disorganized የሆነ structure ይኖረዋል ውሃው። Memory ያለው ውሃ የሚባለው ለዚህ ነው። ሰው ውሃ ሲባል ግን ስለ ራሱ አያስብም። እኔ እናንተ 80% ውሃ ነን። ስለዚህ ቅድም ራሱ ሰላም ስንባባል ውሃ ነው ውሃን ምን ያለው ሰላም ያለው። እና አሁን ራሱ በ YouTube channel ላይ የሚያዳምጡ ውሃዎች ይናገራሉ፣ ውሃዎች ያዳምጣሉ ነው። 80% እኔ ውሃ ከሆንኩኝ ውሃዬን bless ማድረግ አለብኝ። ሀሳብ ማለት ነው የምሰጠው፣ ሌላ ምን እሰጠዋለሁ? ስለዚህ የምን ሀሳብ? የመልካም ሀሳብ፣ የመትረፍረፍ። የችግር ሀሳብ ስንሰጠውም ውሃው የተበላሸ ይሆናል። የመትረፍረፍ ሀሳብ ስንሰጠውም ውሃው ይስተካከላል። ግን ምን ያስፈልገዋል? ድግግሞሽ። በአንድ ጊዜ አይደለም፣ ክትባት አይደለም ሀሳብ። Daily, weekly፣ እያንዳንዷ fraction of second ሀሳብ ስላለን፣ በ negative ሀሳብ ስለምንቆሽሽ በየቀኑ ሆን ብለን በድግግሞሽ የምንፈልገውን ውጤት እንደሆነ እንደተደረገ አድርገን ማሰብ አለብን። ውጤቱ ለጊዜው ባይኖርም ሰው የትራንስፖርት አጥቶ በእግሩ እየሄደ፣ በፊት አደረገው ስለነበር በእግሩ እየሄደ በህሊናው ግን የራሱን መኪና ሲነዳ ማየት አለበት። እኔ ብዙ ጊዜ አንድ ሰዓት፣ አንድ ሰዓት ተኩል አዲስ አበባ ከተማ ውስጥ ለ6 ወር ምናምን ሄጄ አውቃለሁ። የትራንስፖርት የባስም ጭምር አጥቼ ማለት ነው። ስለዚህ በእንደዛ እያደረግኩ ግን ሲሄድ ውስጤ ይደክማል። አንደኛው ጭንቅላቴ አንተ ማትረባ ምን አይነት ሰው ነህ፣ አርፈህ እኮ የተቀጠርከውን ስራ ብትሰራ ኖሮ ይለኛል። ሌላው mind ኤ ደግሞ አይደለም፣ አርፈህ ቀጥል፣ ይህን የጀመርከውን ቢዝነስ አስፋፋው፣ ቀጥል። ዛሬ እንደዚህ ብትሆንም ነገ በመኪና ነው የምትንቀሳቀሰው፣ የራስህ የግል መኪና ይኖርሃል እያል ከዛ ደግሞ ከዚህ ትግል ውስጥ ስወጣ እየተራመድኩ ግን መኪና እየነዳው እንደሆነ አስባለሁ፣ መሪውን ይዤ ምናምንና ትንሽ እብደት ሊመስል ይችላል። እንግዲህ ሰዎች ሁለት ምርጫ አላቸው። እብደት የሚመስል ትክክልን ነገር አድርጎ ህይወታቸው ላይ ውጤት ማምጣት፣ ደግሞ ጤነኛ የሚመስል እብደት እያደረጉ የማይፈልጉትን ውጤት ውስጥ መኖር። ይሄ ምርጫ አለ። ዛሬ ይምረጡ። እኔ እንዲህ ላርግ ወይም እንዲህ አላርግ ብለው መወሰን አለባቸው። Thank you። Proof ላልከው በመሀል ገብቼ ነው፣ ይቅርታ።
አይ፣ አሁን ስትናገር እንግዲህ ከዚህ በፊት ያሳለፍክባቸውን time ኦች ስትናገር መኪና አልነበረህም፣ በእግር ነበር የምትሄደው። ግን መኪናን ለመግዛት visualize ታደርግ ነበረ ምናምን። ግን እሱ እንዳለ ሆኖ ደግሞ process የሚባል ነገር ደግሞ አለ ብዬ አሰብኩኝ። አብረን እንድናነሳው ስላሰብኩ ነው። ማለት ይሄ የማይጨበጥ ነገር ብቻ እንዳይመስላቸው ተመልካቾች process ኡንም አብረን እንድናነሳው ስለፈለግኩኝ ነው። እና ከሀሳብ ቀጥሎ የሚመጣ፣ ከ visualization ቀጥሎ የሚመጣ process የሚባል ነገር አለ። እና ብዙ ሰዎች visualize ያደርጋሉ፣ የፈለጉትን ህይወት መኖር ይፈልጋሉ፣ የሆነ የሚያስቡት ነገር አላቸው። ግን ደግሞ process ኡን ለመሄድ ፈቃደኛ አይደሉም፣ ወይም ሂደቱን ለመሄድ ፈቃደኛ አይደሉም። አንድ ሰው በመሰላል የሆነ ከፍታ ላይ መውጣት የሚፈልግ ከሆነ at least እጁን ከኪሱ ማውጣትና መሰላሉን መያዝ አለበት። አለበለዚያ በቃ እዛ ላይ እወጣለሁ እወጣለሁ ብሎ ብቻ visualize ስላደረገ የሚሆን ነገር ደግሞ ነው ብዬ አላስብም እኔ። እና ስለ process ምን ታስባለህ? ማለት ሰዎች ብዙ ጊዜ እንደዚህ አይነት visualization ያደርጋሉ፣ visualize ያደርጉታል ነገርየው፣ ግን process ኡን ለመሄድ ፈቃደኛ አይደሉም።
ይኸውልህ፣ አሁን ፈቃደኛ ያለመሆንና የመሆን ሳይሆን አሁንም subconscious mind ኣቸው ውስጥ ያለው programming ያለመቀየር ነው። Visualize አድርገው መጀመሪያ visualize ነው ማድረግ ያለባቸው። ገበሬ መጀመሪያ መዝራት አለበት። አሁን ገበሬ ዘሩን ቆይ እስቲ ይሄ ዘር ይቀመጥ ብሎ process ኡን ቢያደርግ ማለት which is ማረስ፣ መጎልጎል፣ መኮትኮት፣ መጠበቅ እንዳለ ቢያደርግ ሳይዘራ ምንድን ነው የሚያገኘው? በ3 ወር በ6 ወር መጨረሻ ምንም፣ literally ምንም፣ ልፋት ብቻ ነው የሚያገኘው። ስለዚህ ከዘራ በኋላ እኮ ነው የዘራው ላይ ምን የሚያደርገው፣ process ውስጥ የሚገባው። አሁን አብዛኛው ሰው በህይወቱ ውጤት ያጣው process ውስጥ ስላልሆነ አይደለም። ተነስቶ እኮ የገባውን እየሰራ ነው። ግን በውጤት ስጠይቀው ሰዎች እለፋለሁ ግን ምንም የለም ነው። እኛ ተምረናል ግን ያው ዘመድ ከሌለ ምንም አይሆን የሚል ይሄ ሰበብ አለ አይደለም የሚዘረዘር፣ የዘመድ ምናምን ጉዳይ አይደለም። ህሊናቸው ውስጥ የዘሩት ፈቃድ የለም። ስለዚህ በባዶ ሜዳ ላይ ወጥተው ግን እያረሱ ነው እንዳልከው process ውስጥ ናቸው። እንዴ አሁን YouTube ላይ የሚያዳምጥ፣ በስልክ የሚያዳምጠን ይህን ፕሮግራም process ውስጥ እኮ ነው። የሆነ ጠቅ የማድረግ ስራ እኮ ሰርቷል አይደል? ስለዚህ process ውስጥ ነው። ግን ምን ዘርቷል ነው።
ስለዚህ ተነስቶ ወደ ተግባር እንዲገባ መዝራት። አሁን ወደ ዘሩት ደግሞ እንምጣ። Visualize ያደርጋሉ ያልከው እንደኔ ብዙ ሰው ያደረገ ይመስለዋል እንጂ አያደርግም። ይህ visualization የመሰለ ተራ ነገር ዝም ብሎ እልፍ እልፍ አልፎ በስንፍና አይነት አለ አይደል? ስሜት ይፈልጋል፣ ስሜት ይፈልጋል። ስለዚህ ስሜት ይፈልጋል ማለት ገበሬ ዘር ሲዘራ ዘሮቹን ድንጋይ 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 ላይ ቢያስቀምጣቸውና እርጥበት እንዳያገኛቸው ቢያደርግ ስንዴው ለ1000 ዓመት እንደዛ ብታስቀምጠው እንደዛው ስንዴ ነው የሚሆነው። እርጥበት ሲያገኝ ነው አይደለ እየበሰበሰ የሚያበቅለው። ስለዚህ ሰዎችም አሁን visualize ሲያደርጉ የሚፈልጉትን በግልጽ መጀመሪያ ማወቅ አለባቸው። ምንድነው visualize የምታደርገው ስትላቸው ምን ይለዋል መሰለ? የተሻለ ህይወት ይለዋል። እንዴ፣ የተሻለ ህይወት የሚባል ህይወት የለም። ግልጽ መሆን አለበት። የተሻለ በምን? በገንዘብ ነው? በፍቅር ነው? በጤና ነው? በምንድን ነው? በገንዘብ። በገንዘብ ካለ ስንት ብር ነው የምትፈልገው? የተሻለ ዛሬ ካለ የተሻለ ስንት ነው? አይ እንደ ሁኔታው ይላል። እንደ ሁኔታው የሚባል የለም። Specific ግልጽ ማድረግ ያ ነው ዘር። ስለዚህ ግልጽ ነገር ላይ ካልሆነ በስተቀር አይኑን ጨፍኖ visualize ሲያደርግ ቢውል ደስ ብሎት ነው የሚውለው እንጂ ሌላ ምንም ውጤት አይመጣም። አልተዘራማ። ስለዚህ የሚዘራው ግልጽ ሲሆን ነው። ግልጽ የሚፈልገውን ነገር ማወቅ በእንደዚህ አይነት አለባቸው። ካወቁ በኋላ visualize አድርገው ካልተገበሩት ያልከው ነገር አለ አይደል? What will happen? Visualize እያደረጉ ሲቀጥሉ conscious mind ኣቸው ውስጥ ያለው ፈቃድ ወደ subconscious mind ውስጥ sink ያደርጋል። ልክ the moment sink ሲያደርግ ያ ምን ይባላል? Belief ይሆናል ማለት ነው። Belief ሲሆን ሰውየው ቆሞም ተኝቶም እያስተዋለውም ሳያስተውለውም ከ subconscious mind ውስጥ ያ wave ያ ሞገድ እየወጣ vibrate እያደረገ ተመሳሳይ ስሜትን የሚያመጡ ሰዎችን ወደዚህ ሰው ያመጣለታል። በድንገት በአጋጣሚ የምንላቸው ነገሮች አሉ አይደል? There is no ድንገት። ለ subconscious mind ድንገት የሚባል ነገር የለም። ተመሳሳይ ስሜት የሚሰጡ ውጤቶችን ያመጣለታል። በፊት የሚያያቸው የነበሩ ክስተቶችን አሁን የዚህ ሰው እይታ ይቀየራል። በፊት ያናድደው የነበረው ማናደድ ያቆማል። በፊት ያስጠላው የነበረው ማስጠላት ያቆማል። በፊት ይወደው የነበረው even ከሱ ይርቃል። ለምን? ከሱ wave ጋር ስለማይሄድ ማለት ነው። ከዛስ በፊት ችላ ይል የነበረውን ነገር ቅድም እንዳልከው መሰላሉን አንስቶ መውጣት አለበት አላልክ? ችላ ይል የነበረውን አሁን ግን በል በል አርግ አርግ ይለውና ካላደረገ አይተውም። በፊት አታርግ አታርግም የሚለው programming ነው። አሁንም አርግ አርግ የሚለው programming ነው። ስለዚህ ተነስቶ መስራትን ሰዎች እንደ ቅድሚያ ባያዩት ጥሩ ነው። ምን እንደማለት ነው? አንድ ገበሬ ተነስቶ ሲያርም ሲኮተኩት ቢውል ማለት ነው ሳይዘራ። ተነስቶ መስራት ግን አያስፈልግም በሚል ደግሞ misunderstand እንዳያደርጉን። ተነስቶ መስራት ያስፈልጋል። Belief system ም ላይ የምንሰራውን visualization፣ affirmation፣ auditory ብዙ አሉ። በ text ምናምን ፕሮግራም የምናደርግባቸው ዘዴዎች። እነዚህን እየሰሩ ጎን ለጎን ምን ያድርጉ? ጎን ለጎን ተግባራቸውን ደግሞ ይስሩት። ተግባር ግን ሁሌ ትግል ነው። ሰው ታድሎት ነው አንድ ነገር ማድረግ ያለበት። ያ ወደኸው ጠዋት እንቅልፍህን ትተህ ተነስተለት ማታ አምሽተህ ሰርተለት ሲርብ ቆይ መጀመሪያ ይሄን ልስራ ብለህ በእንደዚህ አይነት passion እኮ ነው መኖር ያለበት። ይህን passion ደግሞ ከተግባር ከጀመርን አናመጣውም ነው። ከምን ይመጣል? መጀመሪያ subconscious mind ኣችን ውስጥ እኔ እንዲህ ነኝ ከሚል belief ይመጣል። አንድ የምንፈልገውን በግልጽ አውቀን ደጋግመን በምናብ በማየት ወደ subconscious mind እንዲገባ በማለት። ሁለተኛውና ትልቁ ነገር ግን ትንንሽ ነገር አለመመኘት ነው። መቼ ነው በቅርብ ቀን አንድ ሰው ስልጠና ሲሰጥ የት እንደሆነ ጠፋብኝ። ቅን መድረክ ላይ ማለት ነው። ቅድም እያወራን ነበር። እዛ ላይ ስልጠና ሲሰጥ ምን አለ? ሶል ይባላል ጓደኛዬ። ለምሳሌ አለ አለም ሲኒማ ውስጥ ሆነን አሁን እስቲ ኃይሌ ገብረስላሴ ቢሮ ላይ አራተኛ ፎቅ ነው ቢሮዬ እና መታችሁ 100 ብር ውሰዱ ቢል ማን ይነሳል አለ። ምን ያሾፋል እንዴ ምናምን ነው የምትሉት አለ። ከዛ ወዲያው ቀየረውና በቃ አንድ አፍታኑና 1 ሚሊዮን ብር ውሰዱ ቢል አለ ሁላችንም እኩል በበሩ እንወጣለን አለ። ምንድን ነው? ሁለቱም ላይ ሀሳብ ነው፣ ሁለቱም ላይ ስጦታ ነው። ልዩነቱ ከፍታው ላይ ነው። ስለዚህ ሰው ትንንሽ ህልም ሲያልም፣ ትንንሽ ግብ ሲያስብ፣ ትንንሽ ነገር ማሳካት ሲፈልግ በማሳካትና ባለማሳካት መካከል ብዙም ልዩነት የለም። ስለዚህ ህልማችንን ግባችንን ትልቅ ማድረግ አለብን። በእኛ መለኪያ ትልቅ የምንለውን ስናደርግ ግን በማሳካትና ባለማሳካት መካከል በደንብ ልዩነት አለ። አሁን እንዳለነው በመኖርና ህልሙን አሳክቶ በመኖር ውስጥ በጣም ከፍተኛ ልዩነት አለ። ያ ምን ያደርገናል? ተነስተን ወደ ተግባር እንድንገባ፣ ቅድም ያልከውን እንድንገባ ያደርገናል። ስለዚህ ከሰውነታቸው ጋር አይታገሉ። ልስራ አልስራ alarm እየሞሉ መነሳት። Mind እያለው ሰው mind የሰራውን ማሽን ቀስቅሰኝ። Imagine ይህን ሰዓት የሰራው mind ነው። ስለዚህ ሰዓቱ ሳያውቀው በፊት ሰዓቱን ይሄ ያውቃል። ስለዚህ በፈለገው ሰዓት መነሳት ይችላል። ግን መሳሪያ አድርጎ ቀስቅሰኝ የሚለው ምንድን ነው? ለ subconscious mind አስቀድሞ የሰውን መነሳት አልችልም የሚል እምነት ስለሰጠው ነው እንጂ 9 ሰዓት ተኩል ላይ ሌሊት ቀስቅሰኝ ካልከው mind ይቻላል። ብዙ አብረውን የሰለጠኑ ልጆችን በፈለጉት ሰዓት ይነሳሉ። አለቀ። Mind ይቀሰቅሳል። ግን ሰዓት ለመነሻ ብቻ ከተጠቀምንበት ደግሞ ሌላ ሰዓት አደረግነው፣ ይሄኛው ይበቃል ለሱ። አሁን ህልማችንን ለማሳካት ነው መጠቀም ያለብን። ለዛ ደግሞ እንዳልከው ወደ ተግባር መግባት አለባቸው። ስለዚህ ተግባራቸውን የሚያስፈልገውን ተግባር፣ ለህልማቸው የሚያስፈልገውን ተግባር list ካደረጉ በኋላ habit build ያድርጉበት። የብዙ ሰው ችግሩ አሁን በአንድ ጊዜ ብዙ እየሰራ ነው። Habit ማለት ልምድ፣ አውቶማቲክ ልምድ፣ አስበንም ሳናስብም የምናደርገው ድርጊት ልምድ ይባላል። ነገር ግን ሁሌ አስበን፣ ሁሌ አቅደን፣ ሁሌ ተጨንቀን ኡፍ ላርግ አላርግ ምናምን የምንል ከሆነ እና አንድ ቀን እንሸነፋለን። ለምን? Subconscious mind ኤ ገና አላመነበትም ማለት ነው። ስለዚህ አሁኑኑ ጎን ለጎን ምን ያድርጉ? Subconscious mind ኣቸው ውስጥ ይሄን የሚፈልጉትን ልምድ፣ የሚፈልጉትን ውጤት፣ የሚፈልጉትን ግብ እንደሆነ፣ እንደተሳካ፣ እንዳለቀ አድርገው በአይናቸውም በጆሯቸውም በሁሉም የስሜት ሕዋሶቻቸው ሲሳካ እንደሚሆነው አይነት ድርጊት፣ እንደሚያዩት አይነት እይታ፣ እንደሚሰሙት አይነት ድምፅ አሁኑኑ እየሰሙ አሁን ሊደሰቱ ይገባል። ላለው ይጨመርለታል የሚለው ትልቅ የ programming ቃል ነው። ላለው ይጨመርለታል። በህሊናው ውስጥ ላለው በቁስ ተገልጦ ይጨመርለታል። በህሊናው ውስጥ ጭቅጭቅ ላለው በቁስ ተገልጦ የሚያጨቃጭቅ ሰው ሁኔታ በአካባቢው ይከሰታል። በህሊና ውስጥ ሰላም ላለው ሰላም በአካባቢው ይከሰታል። በህሊናው ውስጥ መትረፍረፍ ላለው ዙሪያው ሁሉ መትረፍረፍ ይሆንለታል። በህሊና ውስጥ A+ ተማሪነት ላለው A+ በውጤትም በወረቀትም ይጨመርለታል ነው። ስለዚህ በ negative ውስጥ ታዲያ በህሊና ውስጥ እኔ አልረባም የሚል ያለው የማይረባ ውጤት የሚያመጣ ተማሪ ይሆናል። በህሊና ውስጥ እኔ መጥፎ ሰው ነኝ የሚል ያለው እንደዚሁ። በህሊና ውስጥ እኔ እባክህ እሞክራለሁ እንጂ አይሳካልኝም፣ ግንባር የለኝም ምናምን የሚል ሰው እንደዚሁ። በህሊናው ውስጥ እኔ እባክህ ሰዎች ጓደኞቼ በጣም አይወዱኝም ያሰሩብኛል የሚል ሰው ያው ስራውን ያስፈጽሙታል ማለት ነው። ስለዚህ ተግባሩን ያድርጉት። እውነት ነው ያስፈልጋል። ግን አለዘሩ ከሆነ ገበሬው ሳይዘራ እንደሚለፋው ሊሆን ስለሚችል እኩል ያስኪዱት። ገበሬው እየዘራም ነው አይደለ? በተግባርም በሀሳብም መዝራቷ ከሀሳብ ጋር እናያያዛት። ደግሞ መቆፈሩ፣ መኮትኮቱ፣ ማረሙ፣ መጠበቁ እነዚህ ምግባር ነው። ዘሯንና ምግባሩን ካደረግነው of course የምንፈልገውን ውጤት፣ ምርት፣ ህይወት፣ ህልም እንኖራለን። የምንፈልገውን ሁሉ። ይህን ይመስላል። ተግባርም ዘርም ሀሳብም ያስፈልጋል ማለት ነው።
እስቲ አሁን ስላለው ስለ ሀገራችን ሁኔታ የተወሰነ እናውራና አሁን የተለያዩ ቦታዎች የምንሰማቸው ነገሮች እውነት እንሰማለን ብለን የምንጠብቀው ነገር አይደለም። እጅግ የሚከብዱ ነገሮችን እየሰማን ያለ ነው እኛ ሀገር ላይ። የዘረኝነቱ ጉዳይ፣ ሰዎች መግደል፣ የተለያዩ የምንሰማቸው ነገሮች አሉ አይደል? ብዙ ደግሞ ያው እንደሚታወቀው ወጣቱ ላይ ነው እና ችግሩ ምንድን ነው ብለህ ታስባለህ? እንዴት ትመለከተዋለህ ይሄን ነገር?
እኔ አስተያየቴንና ምልከታዬን መስጠት አልወድም። ግን ይህ አስቀድሞ በሰዎች ጭንቅላት ውስጥ የተዘራና የተቀመጠ ነገር ነው። በዘር እንድንከፋፈል እኮ መታወቂያ ተሰጥቶናል። ምንድን ነው ይህ? እኮ ቀላል ነገር ነው። አንተ የማታውቀውን ምንድን ነው ብለህ ማለት ነው። የማታውቀውን መታወቂያ ልታወጣ ስትል ነው። ብሔር ምንድን ነው ተብለህ ከዛ በኋላ እሱ እኔ እንጃ አዲስ አበባ ነኝ እኔ እንጃ አላውቅም ብትልም የሆነ ዘር ይዘህ ና ተብለን እኔ መታወቂያ ሳወጣ እንደዛ ነው። በቃ ኢትዮጵያዊ በሉት ብዬ አይቻልም ተብያለሁ። የፖለቲካ intention፣ የተለያየ intention ያላቸው ሰዎች ለራሳቸው እንዲመች አድርገው ይሄኛው ትውልድ ላይ መዘራት ያለበትን ነገር ተዘርቷል። ስለዚህ ሲያፈራ ማልቀስ ዋጋ የለውም። አሁን የሆነው ሁኔታ ለእኔ አሁን አይደለም የሆነው፣ ይሄ past ነው፣ present አይደለም።
Past ነው ማለት ቅድም እንዳልኩ ነው። ዘር ገበሬ ሲዘራ እንክርዳድ ወይኔ ብሎ ሲያፈራ ቢበሳጭ ምንም ውጤት አያመጣም። እዚህ ላይ መታገል አያስፈልግም። ይሄ past ነው፣ ያለፈ ነው። ያለፈ ነው ማለት ይሄ አሁን ያለውን treat ለማድረግ ለመቀየር ብንሞክር፣ አስበው የዛፉን ነቅለህ ሌላ ዛፍ ካልተከልክ በስተቀር ፍሬውን ወይኔ ብርቱካን ነው እንዴ የሚያፈራው፣ እኛ እኮ ሀባብ ነበር የምንፈልገው እያለን ብርቱካኑን እየቆረጥን ለሚቀጥለው ሀባብ ብንጠብቅ ሁል ጊዜ ብርቱካን ነው የሚያፈራው ነው። ስለዚህ አሁንም እያፈራ ያለ የድሮ ዘር አለ ነው። ስለዚህ we are dealing with the past። ስለዚህ አሁንም አዲስ ዘር መዝራት አለብን ማለት ነው። ዘሮቹ እንግዲህ የሰውን belief system አንድ ሰው በግሉ ይሰራል። ሁለት infrastructure belief system ን ይሰራል። Infrastructure ማለት የህግ infrastructure፣ አንደኛው ቅድም ያልኩ የቀበሌ መታወቂያ ምናምን ነው። እኔ ህሊና ውስጥ ያለ አንድ እንትን አለ። በመጽሐፍ እንዴት ልመን የሚል መጽሐፍ ጽፌ የጨረስኩት አለ እና Ethiopianism የሚል ፕሮጀክት አለው። Ethiopianism የሚለው ፕሮጀክት ምንድን ነው? ሰዎች programmed መሆን አለባቸው በመንግስት ማለት ነው። ልክ አንድ ልጅ 16 ዓመት ሲሞላው ካምፕ መግባት አለበት። ሁሉም ኢትዮጵያ 18 16 ዓመት ሲሞላው 17 እና 18ን የት ነው ማሳለፍ ያለበት? ካምፕ ውስጥ። ካምፕ ውስጥ ማለት ግን ሰው ካምፕ ሲባል ቶሎ ብሎ የሚያስበው አለ። እንዲህ የግል ስብዕና ስልጠናዎችን የሚያገኙበት፣ ባለራዕይ የሚሆኑበት፣ value build የሚያደርጉበት፣ ስለ ኢትዮጵያ ተመሳሳይ አመለካከት እንዲኖራቸው የሚደረግበት፣ ጠዋትና ከሰዓት አንዳንድ ስልጠና የሚያገኙበት፣ መጽሐፎች ተመድበው መጽሐፎችን የሚያነቡበት፣ ሙስሊሙ በጣም ምርጥ ሙስሊም የሚሆንበት፣ ክርስቲያኑ ምርጥ ክርስቲያን የሚሆንበት፣ ሃይማኖቱ የሚለውን ስግደት፣ ጾም፣ ጸሎት የሚያደርግ በሰዓቱ ይህንን ለ2 ዓመት ጠዋት 11 ሰዓት ተነስቶ body mind spirit ኣቸው ጠንካራ የሆኑ ሰዎችን። ስለዚህ ኢትዮጵያ እኔ እንደዚህ ስለማያት ነው። አሁን ስጠይቀኝ አይገባኝም። እኔ ይኸው ይሄ እቺ ናት ኢትዮጵያ ልልህ ነው አሁን። ስለዚህ body mind spirit ኣቸው ላይ የሚሰሩ፣ body ያቸው ጠንካራ የሆነ፣ ጠዋት ተነስተው 1 hour ጠንካራ የውትድርና ስፖርት የሚሰሩ፣ ጠዋት ተነስተው እሱን ከጨረሱ በኋላ የራሳቸው ምግብ የሚያበስሉ፣ በራሱ ሙሉ የሆነ ሰው ማለት ነው። የምግብ አበሳሰል እያንዳንዱ ምግብ ባህላዊም ዘመናዊም መጽሐፍ ተሰጥቷቸው ነገሮች እየተሟሉላቸው ምግባቸውን ያበስላሉ። አብስለው የራሳቸውን እንትን ይላሉ። የራሳቸውን እቃ ያጥባሉ። የራሳቸውን መኝታ ቤት ያነጥፋሉ። የማይሰሩ ደግሞ ቅጣት ይኖራቸዋል ማለት ነው። በ bodyguard ኦች ጭምር በወታደሮች ጭምር የሚጠበቅ ካምፕ ማለት ነው። ከዛስ ራዕያቸውን ጠርዘው ይይዛሉ። አላማቸውን፣ ህልሞቻቸውን ያውቃሉ። በሃይማኖታቸው ምርጥ ይሆናሉ። በ body ያቸው ጠንካራ ይሆናሉ። መጽሐፎችን አንባቢ ይሆናሉ። 2 ዓመት ላይ ሲወጡ ለእነዚህ ሰዎች ኢትዮጵያ ታውቃቸዋለች ማለት መታወቂያ ትሰጣቸዋለች፣ ፓስፖርት ትሰጣቸዋለች። ኮሌጅና ዩኒቨርሲቲ ገብተው መማር ይችላሉ። ስራ ለመነገድ ማነው ንግድ ለመነገድ ከፈለጉ፣ ስራ ለመቀጠር ከፈለጉ ይችላሉ። በምን? በዚህ መታወቂያ። ካምፕ ውስጥ ያልገባ ግን ለምን ኢትዮጵያዊ ነው? ዝም ብሎ እኮ በቅሎ ነው። አረሙም እንትኑም እኩል መታወቂያ ካለው ኢትዮጵያ ሞኝ ሆነች ለእኔ የሚታየኝ ማለት ነው። ስለዚህ አሁን ብልጥ ትሆናለች ብዬ አስባለሁ ከዚህ በኋላ። በእንደዚህ አይነት እያንዳንዱ ደግሞ ከ18 ዓመት በላይ የሆነው ሰዎች ብዙ አለን አይደል? ክረምት ክረምት ላይ ትምህርት ቤቶች እንዳለ ዝግ ስለሆኑ ሁለት ሁለት ወር እዛ ውስጥ እየገባን በተለያየ ጊዜ ለ10 ዓመት፣ ሁለት ሁለት ጊዜ 10 ዓመት ስንት ይሆናል? ብቻ ሁለት ሁለት ወር ለ10 ዓመት ለ5 ዓመት እንዲህ አይነት እንትኖችን እዛ ውስጥ እንደ ካምፕ ትምህርት ቤቶች ውስጥ እየቆየን 24 ሰዓት እዛ እየቆየን እንድንሰለጥን እየተደረገ፣ መሰልጠን አይደለም actually mind program እየተደረግን አዲስ generation ይፈጠራል ማለት ነው። ለእኔ ኢትዮጵያ ይሄ ነች። አሁን እየሆነ ያለው በእኔ ህሊና ውስጥ ይሄ ነው። የተገለጠው ግን የድሮ ዘር ስለሆነ ምን እናርገው? ዘሩን እንግዲህ እኔ አልዘራሁትም ወይም አዋጥቼ ይሆናል አላውቀውም። ግልጽ ነው። ስለዚህ እቺ ነች ኢትዮጵያ ነው። አሁን ሰዎች የሚፈልጉትን አያዩም። ይሄ የተደረገው ላይ እንዳልኩ ነው። አንድ ዛፍ እዚህ ጋር በቀለ፣ ለምንድን ነው ክፉ ፍሬ ያፈራው? እስቲ ፍሬዎቹን ለቃቅሙና እናጥናው ቢባል still ማፍራቱን ይቀጥላል። እኛ ማጥናት ያለብን፣ እኛ ማተኮር ያለብን እንዲሆን የምንፈልገው ላይ እንደሆነ፣ እንዲደረግ የምንፈልገው ላይ እንደተደረገ፣ የምንፈልገው ፍላጎት ግን የት አለ? ብዙ ሰው የሚጠላውን ነገር ያያል፣ የሚጠላው ነገር ላይ ያተኩራል። ስለዚህ ዘር የለውም። Guess what? እያዋጣ ነው። በ energy፣ በሀሳብ energy እያዋጣ ነው። በትልቅ ዋጋ እያዋጣ ነው። ስለዚህ ከዛ ተቆጥበን ራሳችንን የምንፈልጋትን ኢትዮጵያ፣ ታዲያ ለሆነውስ ነገር እንዴት አናዝንም ለሚለው እናዝናለን። እንደ ሰው ማዘንና ማላዘን ይለያያል። ብዙ ሰው ማላዘን ውስጥ ነው፣ ማዘን ላይ አይደለም ያለ። እንደ ሰው ታዝናለህ። ከዛስ ወገብን አስረ ደግሞ ወደፊት መሄድ ያስፈልጋል። ብናላዝን ግን ሀዘኑ እንዲስፋፋ ማገዝ ማለት ነው። በ energy መሳሪያ ላታነሳ ትችላለህ፣ በሀሳብ energy ግን እየደገፍክ ነው። ስለዚህ እንደዚህ ብናያት ኢትዮጵያን አሁን እየተፈጸመ ያለውንም በማየት ውጤት ስለማናመጣ ባለማየት ግን ውጤት እናመጣለን፣ የምንፈልገውን በማየት።
በጣም ደስ የሚል ቆይታ ነበረን ነጻነት። መጨረሻ ላይ maybe ማለት የምትፈልገው ነገር ካለ?
ማለት የምፈልገው ነገር በመጀመሪያ ያንተ ፕሮግራም በእውነት እንግዲህ ቅድም ስናወራም ስትነግረኝ ትውልድ እየገነባህ ነው። ይኸው ህንፃ ይገነባል፣ አስፋልት ይገነባል፣ ፓርኮች ይገነባሉ። እነሱ ቆንጆ በሆኑ ቁጥር outside ያሉ positive energy ዎች ናቸው ወደ internal ሊገቡ ለእኛ ላይ ተጽዕኖ የሚፈጥሩ። አንተ ደግሞ ከውስጥ ሰዎችን እየገነባህ እንደሆነ እንድታውቅ እፈልጋለሁ። በዚህ ፕሮግራምህ የሰዎች ፓርኮች እየገነባ ነው። በዚህ ፕሮግራምህ የሰዎች ህንፃዎች እየገነባ ነው። ነገ የሚያፈርሱ ሳይሆኑ ከህንፃ በላይ የሚያምር አስተሳሰብ ያላቸው፣ ስትቀርባቸው ልብሳቸውን የምታያቸው ሳይሆን ልባቸውን የምታያቸው ሰዎች፣ ገጠር ያለው ኢትዮጵያዊ ማለት ነው። ሄደህ ስታያቸው ሲያምር ሰውነታቸው፣ ሰው መሆናቸው እና አንተ ደግሞ በዘመናዊ ቴክኖሎጂ በመጠቀም ዘንድሮ ላይ ብዙ ሰው የማይደፍረውን አንተ ኢትዮጵያን እየገነባ እንደሆነ እንድታውቀውና ተመልካቾችም ይሄንን maybe ወደፊት ያስታውሳሉ። ኢትዮጵያ ውስጥ መልካም ስራ የሰሩ ተብሎ ሲሸለም በዚህ ውስጥ ከቀጠልክ ድረስ ይህን ያክል 100,000፣ ይህን ያክል ሚሊዮን ሰዎች በዚህ ፕሮግራም ምክንያት የተሻለ በጎ ሆነዋል ተብሎ የምትሸለምበት ይመስለኛል እና ይህንን እንድትቀጥልበት በእውነት ለእኔ እንደ አንድ ምርጥ ኢትዮጵያዊ ነው አሁን እዚህ ጋር የማይህና ቀላል አይደለም የምትከፍለው ዋጋ፣ opportunity cost ኡ ቀላል አይደለም አይደለ? ሌላ ነገር ሁሉ ያሉህን አማራጮች ትተህ እዚህ ላይ invest ስታደርግ ጊዜህን፣ ጉልበትህን፣ resource ኦችህን እንዳለ ለጊዜው ቶሎ ገንዘብ የማያመጣ የሚመስልን ወደፊት ግን ስናየው ትውልድን ገንብተህ ቀና ብለህ ሄደበት የሚገርም የተትረፈረፈ ገንዘብ ሰዎች በከፍተኛ ዋጋ እየከፈሉ ያንተን ጊዜ ላገኝ የሚሉበት ጊዜ ቅርብ ነው የሚሆነው። ይሄ ነው በልቤ የታየኝና እጅግ በጣም አመሰግናለሁ ይህንን ስላደረክ።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ይሄን ይመስል ነበረ። አስተያየቶቻችሁን እንድታደርሱን እንጠይቃችኋለን። እግዚአብሔር ኢትዮጵያን ይባርክ።